አብዛኞቻችን አዲስ ዓመት ሲመጣ አዲስ እቅድ እናቅዳለን። በዚህ መሰረት እሄዳለሁ፣ ይህንን አደርጋለሁ፣ ይህን አደርጋለሁ ብለን ፕላን እናደርጋለን። ነገር ግን 99 percent ኦቹ የሚሆኑት በአዲስ ዓመት ነው የሚያቅዱት። እነዛ ሰዎች ደግሞ actually አያሳኩትም። 1% ኦቹ ብቻ ናቸው የሚያሳኩት። ያ ደግሞ የሆነበት ምክንያት እነዛ ሰዎች personality ያቸው ከዛ ከሚያስቀምጡት ጎል ጋር ተመሳሳይ ስለሆነ ነው። So እኔ ጎሌን እንዳሳካ፣ content creation እንድጀምር፣ አዳዲስ skill ኦችን እንድማር፣ ገንዘብ make እንዳደርግ፣ actually ከትላልቅ ሰዎች ጋር፣ ትልቅ ተጽዕኖ ፈጣሪ ሰዎች ጋር እንድገናኝ ያደረገኝ ያ personality ን ስለቀየርኩት ነው ማለት ነው። So አብዛኞቻችን personality ያችን ያለው እዚህ ጋር፣ ጎላችን ያለው እዚህ ጋር፣ life ኣችን ያለው እዚህ ጋር፣ ጎላችን ያለው እዚህ ጋር፣ በቃ በጣም ተዘበራርቀናል። ለዛ ነው ያንን ያቀድነውን ነገር ጎላችንን የማናሳካው። So ይሄ ለአዲስ ዓመት የተሰራ ቪዲዮ ነው። 2018፣ so 2018ን የተሻለ ዓመት ጎላችሁ ጋር ለመድረስ የምትፈልጉ ከሆነ ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። Let's go። የመጀመሪያው የአራዳ ቋንቋዎችን መጠቀም አቁሙ። አብዛኞቻችን ስራ መቀጠር እንፈልጋለን፣ ወይ ደግሞ የራሳችንን ቢዝነስ መጀመር እንፈልጋለን። ሰዎች ስራ እንዲሰጡን፣ አምነው ስራ እንዲሰጡን እንፈልጋለን። ነገር ግን ቋንቋችን የተነሳ በጣም ብዙ client ኦችን ልናጣ እንችላለን። እኔ በጣም ብዙ client ኦችን አጥቻለሁ። Native የሆኑ or ደግሞ የአራዳ ቋንቋ ብለን በምንጠራቸው ቋንቋዎች ተጠቀምኩ፣ ሰዎቹ interest ያጣሉ። Like ለእኔ ያንን ነገር አምነው ለመስጠት trust ያጣሉ ማለት ነው። Professional ቋንቋዎችን መጠቀም ከጀመራችሁ፣ trust me፣ በጣም ብዙ ሰዎች ያምናችኋል። እንደ ትልቅ ሰው ነው እናንተን የሚያዩአችሁ። Like 17፣ 16 እንኳን ብትሆኑ client ኦች ጋር ስትሄዱ አወራራችሁ በጣም matter ያደርጋል። በጣም matter ያደርጋል። ከእነሱ ጋር ስታወሩ actually እንደ ትልቅ ሰው፣ ከእነሱ ጋር በእድሜ እኩያ እንደሆነ ሰው የምታወሩ ከሆነ ያንን ስራ አምነው ይሰጣችኋል። ሁለተኛው ተፈላጊ ለመሆን ሳይሆን ጠቃሚ ለመሆን ጣሩ። አብዛኞቻችን የሆነ ነገር ከፈለግን ተፈላጊ ለመሆን ብለን በጣም እንሽለጠለጣለን። ከ personality ያችን ዞር ብለን በቃ የሆነ relationship status ሊሆን ይችላል፣ ስራ wise ሊሆን ይችላል። በጣም personality ያችን ጥለን ሌላ የማንፈልገው አይነት ማንነት ውስጥ በቃ የምንፈልገው ሰው ካለ ለመታወቅ እንተባተባለን፣ personality ያችንን እንተዋለን። የሆነ አይነት ነገር መታወቅ የምትፈልጉት ሰው አለ፣ right? የሆነ ሂዶ needy ከመሆን or ደግሞ መንተባተብ ምናምን የምንለው ነገር አለ። እንደሱ አይነት personality ከመያዝ actually ራሳችሁን ሆናችሁ ሰላም እንትና እባላለሁ፣ እንደዚህ አይነት ነገር ነው የምሰራው፣ የምትፈልጉ ከሆነ፣ interest ኣችሁ ከሆነ ይህ ነገር ልስጣችሁ፣ ካልሆነ ውሳኔው ለእናንተ ልተው ማለት በጣም በጣም confidence ኣችሁ ለነዛ ሰዎች ያላችሁን value ይጨምራል። Plus ደግሞ ለነዛ ሰዎች በጣም curious ነው የምትሆኑት። ምን አይነት confidence፣ ምን አይነት value ቢሰጠኝ ነው እንደዚህ የሚጠይቀኝ ብለው ራሳቸውን ይጠይቃሉ። ሌላኛው ይሄ ዓመት ቀጥቅጦ ያስተማረኝ ነገር ቢኖር ምንድን ነው መሰላችሁ? Productive መሆን ማለት ብዙ ስራ መስራት አይደለም። ማለት ነው። ስራ ስጀምር actually በቀን 10፣ 11 to-do list ኦች አሉ። 11ዱም በጣም ከባባድ ስራዎች ናቸው። 11ዱም ደግሞ በቀን ውስጥ መሰራት አለባቸው እና በቃ productive የሆንኩ ይመስለኛል። ከዛ አንድ ወር 2 ወር ከሰራ በኋላ በዛ አይነት ወይ ሶስተኛ ወር ላይ ምንም መስራት አቃተኝ። Like አንድ task ለመጨረስ almost 2 ቀን ሊፈጅብኝ ይችላል። እና ምንድን ነው ብዬ ራሴን ስጠይቅ actually productive የሆንኩ መስሎኝ ነበር እንጂ productive አልነበርኩም። Productive ሳይሆን የነበርኩት actually ያን ነገር drain energy ን በጣም drain ሲያደርገው ነበረ። በጣም energy ሙጥጥ አድርጎ ሲጨርስ ነበረ። አሁን በጣም basic important task የሚባሉትን በቀን ቢያንስ ሁለት ስራ ብሰራ ነው፣ ከዛ በላይ አልሰራም። More productive መሆን የምትፈልጉ ከሆነ ሁለት ስራዎችን በቀን ስሩ። በዛ ከተባለ ሶስት ስራዎች። አራተኛ፣ ንጽህናችን ለራሳችን ብቻ ያሉ all, especially as a men, we have to keep ourself፣ ራሳችንን በደንብ መጠበቅ ይኖርብናል ብዬ አስባለሁ። ወንድ ልጅ ከዝንጀሮ መለስ ካለ የሚባለው አማርኛ ጭራሽ የማይሰራ አይነት አማርኛ ነው። ራሳችሁን በደንብ በደንብ መጠበቅ አለባችሁ። Face structure፣ I mean ብጉራም ሆኛላችሁ። ከዛ በኋላ ደግሞ ፀጉራችሁን ከእናንተ ጋር fit የሚያደርገውን አይነት style መጠቀም፣ ልብስ ከእናንተ ጋር fit የሚያደርገውን፣ casual ቤት ውስጥ ስትሆኑ የምትወጡበትን የራሳችሁን specific የሆነ ልብስ ማድረግ፣ fragrance የምትጠቀሟቸው fragrance በጣም የሚሸት አይነት fragrance ሳይሆን አግል አይደለ cool woody የሆነ እነሱን መጠቀም። ሰዎች የሚያዩአችሁ አንድ ነገር ከመሸጣችሁ በፊት ራሳችሁን የሚመለከቷችሁ። ሲመጣ ምንድን ነው አካሄዱ፣ እንዴት ነው የሚለብሰው ልብስ፣ እንዴት ነው ፀጉሩ አቆራረጡ፣ እንዴት ነው፣ ምንድን ነው የሚሸተው፣ right? በጣም ላብላብ እየሸተታችሁ አፋችሁ ላይ የሆነ ጠረን እያለ ምናምን ሰዎች በጣም ነው interest ኣቸውን lose የምታደርጉት ማለት ነው። ከሰዎች ጋር ስትገናኙ ሊሆን ይችላል፣ ቤታችሁ ውስጥ or ለራሳችሁ በደንብ አስፈላጊ አስፈላጊና ዋነኛ ጉዳይ ነው። ለምሳሌ እስቲ ሁለት ሰዎችን እዚህ ጋር እና እዚህ ጋር እንመልከት። በጣም ልብሱ cool የሆነ በጣም professional የሆነ ሰው ነው ወይስ ደግሞ በቀጣሪዎቹ ፊት ለፊት በጣም ምስኪን ለመምሰል ምናምን በቃ ተበሳቅሎ በ slipper ምናምን የሚመጣ ይመስላችኋል? More በሰዎች ዘንድ በጣም ተቀባይነት የሚያገኙ actually ያ ጽድት ብሎ ምናምን posture ኡን አስተካክሎ የሄደው ሰውዬ ነው። ራሱን ከተንከባከበ እኛን ስራን በደንብ handle ሊያደርግልን ይችላል ብለው trust የሚጥሉበት እዛ የራሱን ፋሽን የራሱን ልብስ የለበሱ ሰውዬ ጋር ነው ማለት ነው። አምስተኛው ደስተኛ ለመሆን ሳይሆን ሰላም ለመሆን ጣሩ። አብዛኞቻችን ጋር ያለ ጥያቄ ነው። በጣም ስኬታማ የምትሏቸው ሰዎች ደስተኛ ናችሁ ሲባሉ ለመመለስ በጣም ሲቸገሩ እንመለከታቸዋለን። በጣም ከባድ ጥያቄ ነው ምናምን ሲሉ በብዛት እንመለከታለን። አዎ፣ እነዚህ ሰዎች ሰላም ናቸው፣ ግን ደስተኛ አይደሉም። High low እና low high የሚባል አይነት ዶፓሚኖች አሉ። ሰዎች በቀላሉ ደስተኛ ለመሆን የሚጠቀሙባቸው ነገሮች ምንድን ናቸው? Game መጫወት፣ ፊልም ማየት፣ ከጓደኛ ጋር መዝናናት፣ ክለብ መሄድ፣ መጠጣት። እነዚህ በጣም high to low የሚባሉ አይነት dopamine ኦችን release ያደርጉናል። ወይም ደግሞ እነዛን ነገሮች ስናደርግ actually ለመቀበል አይከብዱንም። በቃ ወዲያው እናደርጋቸዋለን። ለምሳሌ game ስትጫወቱ ገና ከመጀመሪያው ነው attention ኣችሁን seek አድርጎ በጣም ደስተኛ ነው የምትሆኑት፣ right? ለምሳሌ እነዚህ weed፣ cigarette ምናምን የምንላቸውን ነገሮች ገና በወሰዳችኋቸው ሰዓት ነው ወዲያው ስራቸውን መስራት የሚጀምሩት፣ ደስ ይላቸዋል። ነገር ግን እነዚህ low to high የምንላቸው ለምሳሌ መጽሐፍ ማንበብ፣ ከራስ ጋር ጊዜ ማሳለፍ or meditate የምንለው፣ prayer፣ workout ማድረግ፣ ስራ መስራት በጣም ገና ስንጀምራቸው በጣም boring ናቸው፣ ይከብዱናል። 5 ደቂቃ እንኳን 5 ሰዓት ምናምን መስሎ ይታየናል ማለት ነው። ለምንድን ነው high to low ያልከው ካላችሁ high መጀመሪያ ስንወስዳቸው በጣም ደስ ይሉናል ምናምን። ለምሳሌ አሁን ክለብ ሲሄዱ ብዙ ሰዎች በጣም የመጀመሪያው ሰዓት ደስ ይላቸዋል፣ right? ከዚያ በኋላ ቤታቸው ሲመለሱ ምናምን በጣም ከፍተኛ የሆነ anxiety ውስጥ፣ ከፍተኛ የሆነ ድብርት ውስጥ ይገባሉ። እነዚህ ግን low to high የምንላቸው ግን ምንድናቸው? Actually መጀመሪያ ላይ እነዛን ነገሮች ስናደርጋቸው በጣም ይደብሩናል። ከዚያ ግን በተከታታይ እያደረግናቸው ስንመጣ actually በጣም ደስ የሚሉ ነገሮች ናቸው። በጣም አሁን መጽሐፍ hobby ነው፣ መጽሐፍ ማንበብ እወዳለሁ ምናምን የሚሉ ሰዎች እዚህ low አይነት level ውስጥ ነበሩ። ከዛ በኋላ እያሳደጉት ሲመጡ በጣም ዶፓሚናቸው ከፍ እያለ ይመጣል ማለት ነው። So በዛም ምክንያት ውስጣቸው ያ ነገር peace ወይ ደግሞ ሰላም ወደሚባለው፣ ውስጣቸው ምንም የሚወቅሳቸው ነገር ስለሌለ ወደ ሰላም የሚባለው አይነት ነገር ውስጥ ይገባሉ ማለት ነው። ስድስተኛ፣ ይህንን ነገር ከዚህ በፊትም ተናግሬዋለሁ። ራሳችንን ለመለወጥ አዲስ ዓመት ሳይሆን የሚያስፈልገን አዲስ ቀን ነው። አብዛኞቻችን የሆነ ፕላን ለማቀድ፣ የሆነ ነገር ለማድረግ ምናምን አዲስ ዓመት ነው የምንጠብቀው። አዲስ ዓመት it's delusion። ሰዎች የሆነ ቀን ለመቁጠር ምናምን የሚፈልጉት ነገር እንጂ actually አዲስ ዓመት it's random የምናሳልፈው ቀን ነው። አብዛኞቻችን የምንሳሳተው ስህተት or የሆነ መጥፎ አይነት ጸባይ ውስጥ ካለን፣ መጥፎ አይነት habit ውስጥ ካለን አሁንም obviously በቃ አመቱም ሄዷል፣ so ቀጣይ ዓመት በአዲስ መንፈስ በአዲስ ኃይል ምናምን እንጀምረዋለን የምትሉት ነገር ነው አብዛኞቻችን ወደኋላ እያስቀረ ያለ። አዲስ ኃይል አዲስ መንፈስ የሚባለው ነገር አይመጣም። It's ውስጣችን ያለ delusion ስለሆነ ነገር ነው እንጂ actually አዲስ ዓመት it's random ቀን። So ራሳችሁን መለወጥ ከፈለጋችሁ ጂም መሄድ፣ posture ኣችሁን ማስተካከል፣ ቢዝነስ ለመጀመር ያላችሁን ጸባይ፣ ከ family ያችሁ ጋር ያላችሁን ግንኙነት፣ friendship ለማስተካከል ከፈለጋችሁ ዛሬ ነው ያላችሁ ቀን። ሰባተኛ፣ creativity comes from silence ወይም ደግሞ creativity የሚባለው ነገር የሚመጣው through silence ነው። ራሳችሁን በጸጥታ ውስጥ በማድረግ እንጂ distracted በመሆን አይደለም። ማታ የራሴ ጊዜ አለኝ፣ ቁጭ ብዬ በቃ ቀን ውስጥ ያሳለፍኩትን ራሴን እንዴት ነህ ብዬ የምጠየቅበት ሰዓት ነው actually እና creative ነው የምሆነው። በቃ በዛን ሰዓት የሚመጡት የ content idea ዎች ብዛት፣ ይህንን content ራሱ የጻፍኩት ሌሊት ነው እና so more creative ለምን አልሆንኩም? Skill አለኝ፣ graphic design ተምሬያለሁ፣ video editing ተምሬያለሁ፣ digital marketing ተምሬያለሁ፣ ግን creative መሆን አልቻልኩም የምትሉ ከሆነ actually የሚያስፈልጋችሁ በጸጥታ ውስጥ ራሳችሁን ማለት ነው። በቃ that is it። ራሳችሁን በጸጥታ ውስጥ ቁጭ ብላችሁ ስልካችሁን አጥፍታችሁ distraction መጽሐፍ ምናምን ዝግትግት አድርጋችሁ ከራሳችሁ ጋር ከአእምሯችሁ ጋር መነጋገር በጣም ብዙ creative የሆኑ idea ዎች ይመጣሉ። Just ምንድነው ማድረግ ያለባችሁ? ተቀመጡ። ከዛ ማስታወሻና ደብተር አስቀምጡ አጠገባችሁ። And then የሚፈጠረው idea ዎችን ቶሎ ቶሎ ጻፏቸው። Because አእምሯችን ወዲያው ይረሳል። እነዛን ነገሮች ስታደርጉ actually አዳዲስ idea ዎች፣ አዳዲስ የ creative idea ዎች ይመጡላችኋል ማለት ነው። So I hope ይህ ቪዲዮ በደንብ እንደጠቀማችሁ። 2018 so ከዚህ በፊት እንዳሳለፏቸው አይነት አመታቶች ሳይሆኑ actually plan ኣችሁን፣ goal ኣችሁን፣ እቅዳችሁን የምታሳኩበት አመት እንዲሆን wish አደርጋለሁ። So እኔም በጣም ብዙ እቅዶች አቅጃለሁ። በዚህ ዓመት በጣም ብዙ ብዙ ነገሮችን የተማርኩበት ዓመት ነው። በጣም ብዙ ሰዎች ጋር የተዋወኩበት፣ ብዙ ሰዎች ጋር የተቀያየምንበት፣ ከራሴ ጋር በጣም ብዙ ነገሮች ተጣልተን ብዙ ነገሮች fix ያደረግንበት ዓመት ነበረ። Yeah, almost እንግዲህ በጣም የሚገርም የሚገርም ዓመት ነው። በጣም የተወሰኑ አንድ step የሄድኩበት ዓመት ነበር እና ለእኔ በጣም ትልቅ ትልቅ ዓመት ነበር 2017። Anyways ለእናንተም እንግዲህ እስቲ በዚህ ዓመት ያጋጠማችሁ ነገር comment ላይ ጻፉልኝ። ቪዲዮ ከጠቀማችሁ subscribe ማድረግ እንዳትረሱ።